ዛሬ እግዚአብሔር ለእናንተ የተናገረን ቃል እንደዚህ የሚል ነው። ርዕሱ የጊዜ ጉዳይ እንጂ አለ ፈራጂ የሚል ነው። ሰይ ስሙ የተባረከ ይሁን። ጌታ ይሄንን ንገር አለኝ ለሕዝቤ፣ የጊዜ ጉዳይ እንጂ አለ ፈራጂ። ሰይ ስሙ የተባረከ ይሁን። ጻፉት ይሄንን። የጊዜ ጉዳይ እንጂ እህቴ አለ ፈራጅ፣ ወንድሜ አለ ፈራጅ። የጊዜ ጉዳይ ነው። ጊዜው ስደርስ እኔ በቅንነት ፈርዳለሁ እንዳለ ዳዊት የጊዜ ጉዳይ እንጂ የዳዊት አምላክ ያንቺ አምላክ የኔ አምላክ ይፈርዳል። ርዕሴ የጊዜ ጉዳይ እንጂ አለ ፈራጂ የሚል ነው። በግልም በጋራም በቤተሰብም በሀገር ደረጃ እንደ ኢትዮጵያውያን እንደ ኢትዮጵያዊ፣ እንደ ኤርትራውያን እንደ ኤርትራዊ፣ እንደ ሀበሻ community እግዚአብሔር እንደዚህ ነው የሚለው፣ እኔ ፈርዳለሁ፣ ጊዜው ደርሷል፣ የጊዜ ጉዳይ ነው እንጂ አለ ፈራጂ በላለኝ። የወሰድኩት ርዕሱን ማነው ቃሉን ከሉቃስ ወንጌል ምዕራፍ 18 ነው። በዚህ ቃል ብዙዎች ይፈታሉ፣ የተጨነቁ ይፈታሉ፣ የታሰሩ ይፈታሉ፣ ተስፋ የቆረጡ ተስፋቸው ይታደሳል። በዚህ ቃል መሰረት ቅን ፍርድ ለሚፈልጉ ሰዎች እግዚአብሔር ቅን ፍርድ የሚፈርድበት ዘመን እንደመጣ ዛሬ ይናገራል። ከባላጋራዬ ፍረድልኝ ለሚሉ፣ ከጠላቴ ፍረድልኝ ለሚሉ እግዚአብሔር ፍርድ ይሰጣል። የወሰድኩት ሉቃስ ወንጌል 18 ከ1 እስከ 8 ነው። እንደዚህ ይላል፣ ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር። በዛችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ደግሞ ባላፍር ይህቺ መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ፣ ሃሌሉያ፣ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሱ ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል ይላል። ፈጥኖ ይፈርድላቸዋል። የጊዜ ጉዳይ እንጂ አለ ፈራጅ። ሃሌሉያ። እህቴ ዘመን ደርሷል ያንቺ ጉዳይ የሚፈረድበት። ወንድሜ ዘመን ደርሷል ያንተ ጉዳይ የሚፈረድበት። ቅን ፍርድ ፍረድልኝ ለምትሉ፣ ከባላጋራዬ ፍረድልኝ ለምትሉ፣ ቀንና ሌሊት ለምትጮሁ፣ የእንባ እንጀራ ለምትበሉ፣ በየትኛውም ዓለም ለምትኖሩ፣ ይህንን መልእክት ለምትሰሙ እግዚአብሔር እንደዚህ ይላል፣ እኔ እፈርዳለሁ። ጊዜው ደርሷል። ቅን ፈራጅ አምላክሽ እኔ ከፊትሽ ወጥቻለሁ። በዚህ በ2019 የፍርድሽን ውጤት የምታገኝበት ነው። የእንባሽን ፍሬ የምትበይበት ነው። የእንባህን ፍሬ የምትበላበት ዘመን ደርሷል። ሶስት ነገር ልናገር በዚህ ቃል ላይ ተመርኩዤ። አንደኛ፣ ይህ ዓመት የፍርዳችን ዓመት እንጂ የፍዳችን ዓመት አይደለም። ሃሌሉያ። ይህ ዓመት የፍርድ ዓመት እንጂ የፍዳ ዓመት አይደለም። ታምራት፣ በአንተ ቤት ውስጥ እግዚአብሔር የሚፈርድበት ዓመት እንጂ የፍዳ ዓመት አይደለም። ታምርነሽ፣ በአንቺ ቤት ውስጥ እግዚአብሔር የሚፈርድበት የፍርድ ዓመት እንጂ የፍዳ ዓመት አይደለም። ሁለተኛ፣ ይህ ዓመት የምንታክትበትም የምንታገትበትም ዓመት ሳይሆን የምንለቀቅበት፣ የምንወጣበት፣ የምንሮጥበት፣ የምንገባበት፣ የምንወጣበት ዓመት ነው። ሶስተኛ፣ ይህ ዓመት የብልጦች ሳይሆን የምርጦች ዓመት ነው። ሃሌሉያ። በእነዚህ በሶስቱ ላይ እናገራለን። የመጀመሪያው ይህ ዓመት የፍርዳችን እንጂ የፍዳችን ዓመት አይደለም። እቺ ድሃ መበለት በቃ እየሄደች እየሄደች ፍረድልኝ ትለዋለች። መበለት ነች። መበለት ስም አይደለም፣ ችግር ነው በራሱ። በቃ መበለት መሆን ችግር ነው በራሱ። መበለት ማለት ባሏ የሞተባት ማለት ነው። ሰው በራሱ የሚወስደው ስም አይደለም፣ ችግር የሚጭንበት ስም ነው። ስለዚህ ችግሯ ስሟ ነው። ስም እኮ አላት፣ ሌላ ስም አላት ሴትዮዋ፣ በስሟ አይጠሯትም። መበለት ነው። ይቺ መበለት እንደ ስድብ ነው። በመጽሐፍ ቅዱስ ላይ እንደዚህ ብሎ ይናገራል። በኢሳይያስ 54:4 ላይ አታፍሪምና አትፍሪ፣ ሃሌሉያ፣ አትዋረጅምና አትደንግጪ፣ የሕፃንነትሽን እፍረት ትረሺዋለሽ። የመበለትሽንም ስድብ ከእንግዲህ ወዲህ አታስብም ይላል። ይኸው መበለት ስድብ ነው፣ እንደ ስድብ ነው። የመበለትሽንም ስድብ ከእንግዲህ ወዲህ አታስብም ይላል። አሜን እህቴ፣ ከዚህ በኋላ ስድብ ከአንቺ ዘንድ ይወገዳል። ከዚህ በኋላ ስድብ ከአንተ ዘንድ ይወገዳል። አሁን በዚህ በመስመር ላይ የምትሰሙን፣ ቀጥ ብላችሁ እኔን እያያችሁ የምትሰሙ፣ የጌታ መንፈስ ተናገራት አለኝ። ከዚህ በኋላ የመበለትሽን ስድብ አትሰሚም። ስድብ ቀረ። እግዚአብሔር ስድብሽን በምርቃት ለወጠው። እግዚአብሔር ውርደትን በመልካም ለወጠው። ስሙ የተባረከ ይሁን። ይህ ዓመት የፍርዳችን ዓመት እንጂ የፍዳ ዓመት አይደለም። በመጽሐፍ ቅዱስ ከ11 በላይ መበለቶች እንዳሉ ይናገራል። ከ11 በላይ፣ 11ዱም ደግሞ ተአምር ነው በሕይወታቸው እግዚአብሔር ያደረገው። ለምሳሌ ኑኃሚንና ሩት መበለቶች ናቸው። የሩትም ባሏ ሞቷል፣ የኑኃሚንም ባሏ ሞቷል። ስለዚህ ሁለቱም መበለቶች ናቸው። እግዚአብሔር ግን በእነሱ ሕይወት ድንቅ አደረገ። ስሙ የተባረከ ይሁን። አንደኛ ነገሥት 17 ላይ ያለች አንዲት መበለት ሴት ባሏ ሞቶ ወደ ኤልሳ ሄዳ እንደዚህ አለች፣ ባሌ ሞቷል፣ ዕዳ ነበረብን፣ ባለ ዕዳ ልጆቼን ሊወስድ ነው ስትል፣ እርዳኝ ስትል በቤትሽ ምን አለ አላት። ሃሌሉያ! በእጅሽ ላይ ባለው እግዚአብሔር ሊፈርድ መጣ። በእጅህ ላይ ባለው እግዚአብሔር ሊፈርድ መጣ። እነሆ አልተማርኩም፣ እንደዚህ አይደለሁም፣ ይሄ ነገር ችግር አለብኝ ለምትሉ ተውት። እግዚአብሔር ከዚያ በላይ ነው። ስሙ የተባረከ ይሁን። ከዛ በኋላ በቤትሽ ምን አለ አላት። ዘይት አለች። ሂጂና ማሰሮ ሰብስቤ በአካባቢው፣ ያንቺ ቤት ማሰሮ ብቻ አይበቃም፣ ስለዚህ ዘይቱን ገልብጪ፣ በዚህም ተዳደሪ አላት። የሰፈሩ ሁሉ ሰበሰበች ማሰሮ። ያለቻትን ዘይት በዚያ በማሰሮ ውስጥ ገለበጠች ገለበጠች። ዘይቱ አላለቀም፣ ማሰሮ አለቀ። አሳንሳ ነበር የሰበሰበችው። የእግዚአብሔር ምንጭ አላለቀም፣ አያልቅም። ስሙ የተባረከ ይሁን። ከዛም በኋላ እየሸጠች ዕዳዋን ከፈለች። በቃ የዘይት ፋብሪካ ከፈተላት እግዚአብሔር። ስሙ የተባረከ ይሁን። በዘይት አረስርሶ ችግሯንም ደግሞ አስረስቶ እግዚአብሔር ጎበኛት ማለት ነው። ስለዚህ ሌላ ጊዜ ባለዕዳ መጣ፣ ባለዕዳ መጣ፣ ልጆቿን ሊወስድ የላትም ብሎ እንደ ድሮ መስሏል። Good news, you never be the same again። ከዚህ በኋላ እንደ ቀድሞ አትሆኝም፣ እንደ ቀድሞ አትሆንም። ባለዕዳ መጣ ልጆቿን ሊወስድ ይመስለኛል። እኔ ሳስብ ልጆቿ ሳይሆን አይቀሩም ወጣ ብለው ያንን ባለዕዳ ያነጋገሩት። ልጆቿን አምጣና ሰርና ልውሰዳት የት አሉ ሲል ልጆቹ ወጣ ብለው ጤና ይስጥልኝ ጌታዬ፣ ገንዘቦትን ለመክፈል ዝግጁ ነን አለ። በቂ ብቁ ነን። አሁን በቃ ብቁ የሚያደርግ እግዚአብሔር ከኛ ጋር ዝግጁ ነን። አንድ ጥያቄ ብቻ እንጠይቀዎት ጌታዬ፣ እዳዎትን በቼክ እንክፈልዎት ወይስ ደግሞ በ cash እንክፈልዎት ብለው ነገራቸው ትዕቢታቸው ሁሉ እንደው የከሸከሹት ይመስለኛል። የዛ የባለዕዳውን ሰውዬ ትዕቢታቸውን በቼክ እንክፈልዎት ወይስ በ cash እንክፈልዎት ብለው። አሁን እንደ ድሮ አይደለም። እግዚአብሔር ቤታችን ጎብኝቷል። እግዚአብሔር ታሪካችን ቀይረዋል። አሁን እኛ ባለዕዳ አይደለንም። አሁን እኛ ነፃ ሰዎች ነን። እግዚአብሔር ጎብኝቶናል። ስሙ የተባረከ ነው። የአባታችን አምላክ፣ አባታችን ቢሞትም የአባታችን አምላክ አልሞተም ያሉ ይመስለኛል። የእናታችን አምላክ፣ እናታችን የሰው ፊት ገርፏል፣ ፊቷ ማዳት አውጥቶ ነው ያሳደገችን። እግዚአብሔር መከራዋን ቆጠረ፣ የዘይት ፋብሪካ ከፈተልን ቤታችን ውስጥ። ስለዚህ በቼክ ነው የሚፈልጉት ወይስ ደግሞ በ cash ብለው ትዕቢታቸውን ከሰከሱት የሰውየው። ሃሌሉያ። ስለዚህ ሰውየው ባለዕዳው ሳይገርሙ አይቀሩም። በቼክ ነው የሚከፍሉት ሲሏቸው ባለዕዳው ራሱ ቆይ እስኪ check ላድርግ እኔ ራሴ ምን አግኝተው ነው ብሎ check ሲያደርጉ እግዚአብሔር ጎብኝቷል። ሃሌሉያ። ጠላት check ሲያደርግሽ እግዚአብሔር ጎብኝቶሻል። ከዚያ በኋላ ወደ አንቺ አይቀርብም። ስሙ የተባረከ ይሁን። ይህ ዓመት የፍርድ ዓመት ነው። ፍርድ የሚፈረድበት ዓመት ነው። ቅን ፍርድ ከእግዚአብሔር ዘንድ የጊዜ ጉዳይ እንጂ አለ ፈራጅ። ሃሌሉያ። አለ ፈራጅ። እግዚአብሔር ፈራጅ ነው። እግዚአብሔር ለመበለቲቱ ይፈርዳል። መበለት ማለት የምትሰደብ ነች። ባሏ የሞተባት፣ ተሟጋች የሌላት፣ እነሆ የቤቱ ራስ የሞተባት ብቸኛ ሴት ነች። ብቻችሁን የምትኖሩ single mom ኦች ደስ ይበላችሁ። ከባል በላይ የሆነ ባል እግዚአብሔር አለ። ከባል በላይ የሆነ አባት እግዚአብሔር አለ። በእርሱ ደስ ይበላችሁ። እግዚአብሔር ለመበለቶች ሁልጊዜ ይሟገታል። በብሉይ ኪዳንም በአዲስ ኪዳንም ከ11 በላይ መበለቶች አሉ። ለምሳሌ በብሉይ ኪዳን ዘዳግም ላይ እግዚአብሔር ለእስራኤላውያኖች እንደዚህ አለ፣ በመከር ጊዜ ስታጭዱ ነዶ ማሳ ውስጥ ብትረሱ ለመውሰድ እንዳትመለሱ አለ እግዚአብሔር። በመከር ጊዜ ስታጭዱ ነዶ በማሳ ውስጥ ብትረሱ ለመውሰድ እንዳትመለሱ ለመበለት ተውት አለ። ስሙ የተባረከ ይሁን። መበለትን እንደዚህ ነው የሚመግበው እግዚአብሔር። ለመበለቶች ተውላቸው። ማሳ ውስጥ የቀረ ነዶ የቀረ እህል ቢኖር ለመውሰድ አትመለሱ፣ ተውት አለ። ሌላ ደግሞ እነሆ የወይራ ፍሬ ባረገፋችሁ ጊዜ ከዛፉ ላይ የወይራ ፍሬ ስታረግፉ ጠቅላላ ረግፏል ወይስ አልረገፍም ብላችሁ check ለማድረግ ወደ ዛፉ ሄዳችሁ እንዳትወዘውዙ ተውት፣ ለመበለት ተውት። በቃ የረገፈው ይበቃል እናንተ፣ ያልረገፈ ለመበለት ነው ያስቀመጥኩት እና ተው ለመበለቶች ይላል። ለመበለት የሚያስብ አምላክ አለ። ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል፣ የመበለቶች ዳኛ የድሃ አደጎች አልጋ አንጣፊ ነው ይላል ጌታ ኢየሱስ። ስሙ የተባረከ ይሁን። የመበለቶች ዳኛ። እነሆ ይህ ዓመት እግዚአብሔር የሚፈርድበት ነው። ለሁላችንም የሚፈርድበት ዓመት ነው። ስሙ የተባረከ ይሁን። ስለዚህ ይህ ዓመት የፍርዳችን ዓመት እንጂ የፍዳችን ዓመት አይደለም። ሁለተኛ፣ ይህ ዓመት የምንታክትበትም የምንታገትበትም ዓመት አይደለም። መጽሐፍ ቅዱስ ምን ይላል? ሳይታክቱ እንዲጸልዩ ይህን ምሳሌ ነገራችሁ ይላል። ትክት ያላችሁ ካላችሁ ሁልጊዜ ጸልያለሁ ለውጥ የለም፣ ሁልጊዜ ቤተክርስቲያን ሄዳለሁ ለውጥ የለም፣ አገለግላለሁ ለውጥ የለም፣ ጌታ ትቶኛል፣ ጌታ ረስቶኛል፣ እግዚአብሔር ትቶኛል፣ በሰፈሬም አያልፍም በቤትም አያልፍም የምትሉ የምስራች 2019 የፍርድ ዓመት ነው። እግዚአብሔር የሚጎበኝበት ዓመት ነው። ይህ ዓመት የምታክችበትም የምትታገችበትም ዓመት አይደለም፣ የምትፈችበት ዓመት ነው። ዓለምን የምትዞሪበት ዓመት ነው። እግዚአብሔር ባንቺ ወንጌልን የሚያሰፋበት ወንጀልን የሚያጠፋበት ዓመት ነው። ዓመት ነው። አሜን በይ። ስሙ የተባረከ ይሁን። ይህ ዓመት የምንታክትበትም የምንታገትበትም ዓመት አይደለም። ሃሌሉያ! በከተማው ዝናዋ ወጣ ይቺ ሴት። ሃሌሉያ! ዝናዋ ወጣ በከተማው። በዛ ከተማ ውስጥ በአንዲት ከተማ ውስጥ እነሆ አንዲት መበለት ነበረች። ሁል ጊዜ ፍረድልኝ ያለች የምትመላለስ፣ ፍርድ ቤት ያውቋታል፣ ዳኞቹ ያውቃታል፣ ዘበኞች ያውቃታል፣ ፖሊሱ ያውቃታል፣ ሰው ሁሉ ያውቃታል። አትጠፋም ፍርድ ቤት፣ የፍርድ ቤት ደንበኛ። እግዚአብሔር መጣና አመፀኛውን ዳኛ ነካ ሲያደርገው ፈርድላታለሁ አለ። እግዚአብሔር ይኸው በቅኖች ብቻ አይደለም በአመፀኞችም እግዚአብሔር ፍርድሽን ይሰጥሻል። በሚያጣምሙ፣ ለአንቺ ትኩረት በማይሰጡ፣ ለአንተ ትኩረት በማይሰጡ እግዚአብሔር ይመጣል። ስሙ የተባረከ። ስለዚህ በከተማዋ ዝናዋም ዜናዋም ወጣ። ምን የሚል ያችን ሴት ታውቃታለህ? እዚያ ፍርድ ቤት በር ላይ የምትቀመጠው ሁልጊዜ የማጠፋው አዳፋ ልብስ ለብሳ የምትመጣው፣ ምክንያቱም ሁልጊዜ ፍርድ ቤት ስለምትመጣ እነሆ ልብሷ እንኳን ለማጠብ ጊዜ የላትም። አዳፋ ህይወት ነበር ህይወቷ። ስለዚህ ሰው ሁሉ ምልክት አድርጎ mark አድርጎ ይዟታል፣ label አድርጓታል። ታውቃታለች። አዎ ተፈረደላት እኮ ሰይ ዝናዋም ዜናዋም ወጣ በከተማ ሁሉ። ዝናሽም ዜናሽም ይወጣል ባለሽበት ሰፈር፣ ይወጣል ባለህበት ከተማ። ምክንያቱም የጊዜ ጉዳይ ነው እንጂ አለ ፈራጂ። አሁን ጊዜው ደርሷል ላንቺ፣ አሁን ጊዜው ደርሷል ላንተ። ቤታችሁን ጥላችሁ አትሂዱ፣ ትዳራችሁን ጥላችሁ አትሂዱ፣ ህይወታችሁን አታፍርሱ። በዚህ ምክንያት እግዚአብሔርን ጠብቁ። የጊዜ ጉዳይ እንጂ አለ ፈራጂ። እግዚአብሔር መጥቷል። አንዳንድ ሰው ምርር ሲለው እንደዚህ ይላል፣ ፈጣሪ ይላል ወይ ፍረድ ወይ ውረድ ይላል። በቃ ይሄ የኛ ሀበሻ ቆንጆ ንግግር ነው። ወይ ውረድ ወይ ፍረድ ይላል። እግዚአብሔር ይወርዳል፣ እግዚአብሔር ይፈርዳል። ከ400 ዓመት በኋላ ለእስራኤላውያኖች እግዚአብሔር ፈረደ። ዘጸአት ምዕራፍ 3 ላይ ስንመለከት የሕዝቤ መከራ አየሁ ይላል። እግዚአብሔር ያያል፣ ዓይን አለው። ጩኸታቸውን ሰማው፣ እግዚአብሔር ይሰማል፣ ጆሮ አለው። ስቃያቸውን አወቅኩ፣ እግዚአብሔር ያውቃል፣ አዋቂ ነው እግዚአብሔር። ስለዚህ አድናቸው ዘንድ ወረድኩ ይላል። ሃሌሉያ! እግዚአብሔር እግር አለው፣ ይወርዳል፣ ይመጣል። እግዚአብሔር ባለሽበት ቦታ ይመጣል፣ ባለህበት ቦታ ይመጣል። የጊዜ ጉዳይ እንጂ አለ ፈራጂ። ከ400 ዓመት በኋላ እግዚአብሔር ከባርነት አወጣቸው፣ ከባርነት ፈረደላቸው። ስሙ የተባረከ ይሁን። በከተማይቱ ስሟ የጠፋውን ይችን መበለት እግዚአብሔር ለወጣት። ስሟ እንደ ስድብ ነበረ። ብዙ ሰዎች እንደዚህ ይሏታል፣ መበለት ነች፣ ባሏ የሞተባት ነች፣ እቺ ባሏን የገፋች ገዳይ ገፊ ይሏታል። ገፊ ባሏን ገላ። እንደነ እዚች ደግሞ እንትን ላይ ያለችው ናይን ላይ ያለችው፣ ሉቃስ ወንጌል ላይ ያለችው፣ በናይል ከተማ ውስጥ ያለች አንዲት መበለት ደግሞ አለች። ልጇ ሞቶባታል። እሷ ደግሞ ባሏም ሞቶ ልጇም ሞቶ ልትቀብር ስትሄድ ጌታ አገኛትና እንደዛ አታልቅሺ አይዞሽ አላት። አታልቅሺ አይዞሽ አለና ቃሬዛውን ነካ ይላል። እንደዚህ ብሎ አንተ ጎበዝ ንቃ አለው። ባሏ ሞቶ ብዙዎች በከተማው ምን ይሏታል? እቺ ገፊ ባሏን ገላ አሁን ደግሞ ልጇን ደገመች ይላሉ። እሷ የገደለቻቸው ይመስል ስሟን ያጠፋሉ ከተማ ሁሉ። ስለዚህ ለቀብር ይመጣል፣ ያ ሁሉ ሰው ይመጣል። ግን የሚያወራው ይገርማል። ምን አይነት እድል ነው ያላት? ባሏ ሞተ ባለፈው ጊዜ፣ አሁን ደግሞ ልጇ ተደገመ። ምን አይነት ነው? በሚቀጥለውስ ማንን ልትገፋ ይሆን እቺ ገፊ እያሉ ስሟን እያጠፉ ጌታ መጣና ንቃ አለው። ቁም አንተ ጎበዝ ተነሳ አለው። ለእናቱ ስጧት፣ ስሟን ቀየረ። በከተማው ዜናዋም ዝናዋም ወጣ። የዚችኛዋ መበለትም የጊዜ ጉዳይ እንጂ አለ ፈራጅ፣ የጊዜ ጉዳይ እንጂ አለ ፈራጅ። ገፊ እቺ ገዳይ የሚላት ሁሉ፣ ይሄ ስሟን የሚያጠፋ ወቃሽና አልቃሽ ሁሉ ታሪኳን ቀየርና ማውራት ጀመረ። አረ ይገርማል፣ አረ ይገርማል። ሴትዮዋ እግዚአብሔር ይወዳታል። መጣ እኮ እኛ አልቃሽ እያልን እኛ ወቃሽ ሆነን እያስለቀስን እግዚአብሔር እኮ ጎበኛት ይላሉ። መጣ፣ ስሙ ይሄንን አደረገ። ስሙ የተባረከ ይሁን። ይመጣል እህቴ ወደ አንቺ ጌታ። የጊዜ ጉዳይ እንጂ አለ ፈራጅ። ሶስተኛና የመጨረሻ፣ ይህ ዓመት የብልጦች ዓመት ሳይሆን የምርጦች ዓመት ነው። ብልጥ፣ ብልህ፣ ምርጥ እነዚህ የተለያዩ ቃላቶች ናቸው። ይሄ ብልህ፣ ብልጥ፣ ምርጥ የተለያዩ ነገሮች ናቸው። ለምሳሌ መጽሐፍ ቅዱስ እንደ እርግብ የዋህ እንደ እባብ ብልህ ሁን ነው የሚለው። ብልህ ሁን ነው እንጂ የሚለው ብልጥ ሁን አይልም። ብልጥ ማለት አታሎ የሰውን ጉዳት ለራሱ ጥቅም የሚለውጥ ነው ብልጥ ማለት። ብልህ ደግሞ ራሱ ተጎድቶ ሌላውን የሚጠቅም ነው ብልህ ማለት። ስለዚህ ይሄ ዓመት የብልጦች ዓመት ሳይሆን የምርጦች ዓመት ነው። መጽሐፍ ቅዱስ እንደዚህ ይላል፣ እነሆ ለሚታገሳቸው ምርጦቹ አይፈርድላቸውምን ይላል ሉቃስ ወንጌል 18 ላይ። ፈጥኖ ይፈርድላቸዋል፣ ለምርጦቹ ይፈርድላቸዋል። ይህ ዓመት ለአንቺ የፍርድ ዓመት ነው። እስከ ዛሬ ብዙ ዘመን ተከራክረሻል። እግዚአብሔር በዚህ ዓመት የፍርድሽን መልስ ይሰጥሻል። እህቴ ባለሽበት ጠብቂ። እግዚአብሔር ለሙሴ እንደዚህ አለው፣ ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያን ባርነት አወጣችኋለሁ፣ ከተገዥነታቸውም አድናችኋለሁ፣ በተዘረጋ ክንድ በታላቅ ፍርድ እታደጋችኋለሁ አለ። ዘጸአት 6 ላይ እግዚአብሔር ይታደጋል። እግዚአብሔር ፈራጅ ነው። ቅን ፈራጅ ነው። እግዚአብሔር ጉቦ የማይቀበል፣ ሙስና የማይነካው blameless የሆነ ፈራጅ አምላክ አለሽ። ታምር ነሽ፣ ታምር ታያለሽ። ባለሽበት ቦታ ጠብቂ። ታምር ታያለህ፣ ባለበት ቦታ ጠብቅ። እግዚአብሔር ዛሬ ሲናገር እምነትን አይቶ አይደለም፣ እነሆ ሃይማኖትን አይቶ አይደለም፣ ማንነትን አይቶ አይደለም፣ ዘርን አይቶ አይደለም፣ ራሱን አይቶ ነው እግዚአብሔር የሚናገረው። እኔ ቅን ፈራጅ ነኝ፣ በቅንነት ለሚጠብቁኝ ምርጦቼ እፈርድላቸዋለሁ ነው የሚለው። 2019 የብልጦች ዓመት ሳይሆን የምርጦች ዓመት ነው። ለሚታገሱት ምርጦቹ እግዚአብሔር ይፈርዳል። እስከ ዛሬ ታግሶ የያዘን እሱ ነው። ስሙ የተባረከ ይሁን። ትዕግስቱ ታላቅ ነው፣ ይፈርዳል። የጊዜ ጉዳይ እንጂ አለ ፈራጅ። የጊዜ ጉዳይ እንጂ አለ ፈራጅ። ባለሽበት ቦታ ጠብቂው፣ ባለህበት ቦታ ጠብቀው። ይህ ዓመት የፍርዳችን እንጂ የፍዳችን ዓመት አይደለም። ይህ ዓመት የምንታክትበት ዓመት ሳይሆን የምንታገትበት ዓመት ሳይሆን የምንፈነድቅበት ዓመት ነው። የምንጓደድበት ዓመት ነው። ይህ ዓመት የምንታክትበትም የምንታገትበትም ታስረን አንድ ቦታ የምንቀመጥበትም ዓመት አይደለም። የምንፈታበት ዓመት፣ እንደ አንበሳ በምድሪቱ ላይ የምንዘልበት ዓመት ነው። ይህ ዓመት የብልጦች ዓመት ሳይሆን የምርጦች ዓመት ነው። ለምርጦቹ ፈጥኖ ይፈርድላቸዋል። ባላችሁበት ቦታ ጠብቁ። ባላችሁበት ቦታ እግዚአብሔርን አመስግኑ። ስሙ የተባረከ ይሁን። የጊዜ ጉዳይ እንጂ አለ ፈራጅ። 2019 ፍርድሽን የምትቀበይበት የእንባሽን ፍሬ የምትበይበት ዓመት ነው። አሜን። የእንባህን ፍሬ የምትበላበት ዓመት ነው። ስሙ የተባረከ ይሁን። ሃሌሉያ።